የሴቶች ተሳትፎ በዘመናዊ የፖሊስ ተቋም ውስጥ ትልቅ ስፍራ ተሰጥቶታል። ሴቶችን ለፖሊስነት ሙያ መልምሎ አሰልጥኖ ሀገራቸውን እንዲያገለግሉ ማድረግ የተጀመረው የኢትዮጵያ ፖሊስ ሰራዊት የመጀመሪያው አዛዥ ብርጋዴር ጀነራል ጽጌ ዲቡ በነበሩበት ጊዜ መሆኑን የታሪክ መዛግብት ያሳያሉ። ከዚያን ጊዜ አንስቶ ሴቶች ለሀገራቸው ሰላም ዘብ እየቆሙ በጀግንነት ብዙ ታሪክ እየሰሩ ቀጥለዋል። የኢትዮጵያ ፌዴራል ፖሊስ በሪፎርሙ ትልቅ ትኩረት ከሰጣቸው ጉዳዮች አንዱ የሴት የፖሊስ አባላትና አመራሮችን ተሳትፎ ማሳደግ መሆኑ ይጠቀሳል። አባላቱን ወደ አመራርነት ማምጣት፣ በስልጠና አቅማቸው ከፍ እንዲያደርጉ ማገዝ ከተከናወኑ ዋና ተግባራት መካከል ናቸው። ሴት የሰራዊት አባላት ተቋሙ በዓመቱ ላሳየው ውጤት ጉልህ ድርሻ ተወጥተዋል። በምስራቅ ቀጠና ውስጥ በተለያዩ የስራ ክፍሎች ለሚገኙ የፌዴራል ፖሊስ ሴት አመራርና አባላት ፖሊሳዊ ጨዋነትና ገለልተኝነትን ለማጠናከር የሚረዳ ስልጠና ተሰጥቷል። ስልጠናው አባላትና አመራሮቹ የሚሰጣቸውን ተልዕኮ በተሟላ ፖሊሳዊ ስነ ምግባር መፈጸም የሚያስችላቸው ግንዛቤ መፍጠር የሚረዳ መሆኑ ተጠቅሷል። የኢትዮጵያ ፌዴራል ፖሊስ ሴቶችና ሕጻናት መምሪያ ኃላፊ ረዳት ኮሚሽነር ሳዲያ አብድሮ በድሬዳዋ የምስራቅ ቀጠና የሴት አባላቱ ሙያዊ ተልዕኮ የመወጣት ዝግጁነትን ተመልክተዋል። የኢትዮጵያ ፌዴራል ፖሊስ ከአፍሪካ ምርጥ አምስት የፖሊስ ተቋማት መካከል ለመካተት በርካታ የለውጥ ስራዎችን እያከናወነ እንደሚገኝ የገለጹት ኃላፊዋ ጥራት ባለው መንገድ የመሪነት አቅምን ለማሳደግ እየተሰራ ነው ብለዋል። ለሴት የሰራዊት አባላት በትምህርትና ስልጠና የመሪነት የስራ ብቃት ማሳደግ የሪፎርሙ አካል ሆኖ በተቋሙ እየተሰራ መሆኑንም ጠቁመዋል። አባላቱ የተሰጣቸውን ሀገራዊ ግዳጅ በስኬት ለመፈጸም የህይወት መስዋዕትነት ይከፍላሉ። ጀግንነታቸውንም እያስመሰከሩ ለሀገራቸው ሰላም ታላቅ ኃላፊነት ይወጣሉ። ሴት የፖሊስ አባላት ዜጎችን የመጠበቅ ሀገራዊ ኃላፊነታቸውን በስኬት የመወጣት ውጤታማነት እንዲጎለብት በትኩረት መሰራቱ እንደሚቀጥልም ተነግሯል። ለሕዝብ አገልግሎት መስጠት በተሟላ ስብዕናና ጨዋነት መመራቱ የፖሊስ ሙያ የሚጠይቀው ነው። ሴት የፖሊስ አባላት በስነ ምግባራቸው ተመስግነው ለሌላው ተምሳሌት መሆናቸው ለተሳካ ሙያዊ ተልዕኮ ላቅ ያለ ዋጋ አለው ተብሏል። በስልጠናው ላይ የተገኙ ሴት የፖሊስ አመራሮችና አባላት የተሰጣቸው ስልጠና ሙያውን ይበልጥ ለማወቅ የሚረዳቸው፣ በትምህርት ራሳቸውን እንዲያሳድጉ የሚያነሳሳ መሆኑን አንስተዋል። የበለጠ ተግተው ሀገራቸውን በማገልገል ፖሊሳዊ ኃላፊነታቸውን መወጣት እንደሚቀጥሉም ተናግረዋል።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።